በጎጃም በአማራ ፋኖ በጎጃም መንገዶች ጥርቅም ብለው ኦፕሬሽኖች እየተሰሩ ነው። በጦር ጠበብቶች የተነደፈ የተሳካ ልዩ ኦፕሬሽን በደብረ ወርቅ ከተማ የአማራ ፋኖ በጎጃም ልዩ ኮማንዶና 8ኛ በላይ ዘለቀ ክፍለ ጦር በጥምረት በሰሩት ልዩ ኦፕሬሽን ደብረ ወርቅ ላይ ውጊያ ተደርጎ ደማቅ ጀብድ ፈጽሟል። በጠበብቶቹ በተነደፈ አጭር ሰዓታት የፈጀ ስትራቴጂካዊ ልዩ ኦፕሬሽን ጠባቢት ሚካኤል ካምፕ የነበረ የጠላት ሰራዊት ሙሉ በሙሉ ተደምስሷል። በተጨማሪም መሀል ከተማ ኤፍራታ ሆቴል፣ ወርቁ ማደያ፣ ፖሊስ ጣቢያና በፈለገ ብርሃን መግቢያ በር ውጊያ የተካሄደባቸው ቦታዎች ሲሆኑ ጠላት ሙትና ቁስለኛ አድርጎ ከተማውን ከተቆጣጠረ በኋላ የሚፈለገውን ኦፕሬሽን ሰርቶ ወጥቷል። በዛሬው ዕለት 8 አውደ ውጊያዎች ተደርገዋል። የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ ከዱር ቤቴና ከመራዊ ተሰባስቦ የደቡብ ሜጫ ወረዳ ዋና ከተማ የሆነችውን መሀል ገነት ገርጨች ከተማን ለመያዝ የመጣውን የጠላት ኃይል ዛልማ ከሚባል ቦታ ላይ በመያዝ የጥይት አረሬ ሲያጠጣው ውሏል። አንድ FSR ሙሉ ሬሳውን ጭኖ ተመልሷል። ሻለቃ እንሙት ያዛቸው ብርጌድ የአዴት ፋኖ ይዞራ ጭንቁሊትና ዳበል ቀበሌዎች ላይ ሲረፈረፍ ውሏል። ቀይጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በላይ ዘለቀ ብርጌድ የማቻከል ፋኖ ደፈጣ ላይ የነበረውን የአድማ ብተና ኃይል በደፈጣ ውጊያ በመያዝ አምስቱን ላይመለስ ሸኝተው አምስት ክላሽንኮቭ መሳሪያ ማርከዋል። የሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ፋኖ ዳንግላ ከተማ ላይ የመሸገውን የአብይ ጭፍራ የጥይት አረሬ ሲግቱት ውለዋል። ከ44 በላይ የጠላት ኃይል ሙትና ቁስለኛ ተደርጓል። አስፓልቱ ላይ በርካታ ክላሽንኮቭ መሳሪያ ቢዘንብም ፔምፔ በመኖሩ ምክንያት ስድስት ብቻ ሲገኝ ማንሳት አልተቻለም። የስምንተኛ በላይ ዘለቀ ክፍለ ጦር፣ ዘጠነኛ ክፍለ ጦር እንዲሁም የአማራ ፋኖ በጎጃም ተወርዋሪ በላይ ዘለቀ ኮማንዶ በሻለቃ ዝናቡ ልንገረው በመቶ አለቃ አበበ ሰው መሆን መሪነት ደብረ ወርቅ ከተማ ላይ ትልቅ ውጊያ ተደርጓል። አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር አረንዛው ዳሞት ብርጌድ ሆዳንሽ ሻለቃ ከፍኖተ ሰላም ወደ ጅጋ ሲሄድ ሆዳንሽ ላይ ረፍርፈውታል። ገረመ ወንዳወቅ ብርጌድ ወደ ቋሪት መጥቶ የነበረው በፋኖ ጥይት ሲለበለብ የሰነበተው ጠላት ዛሬም በገረመው ወንዳወቅ ብርጌድ አዴት መገንጠያ አካባቢ ሲረፈረፍ ውሏል። ሁለት ተፈራ ክፍለ ጦር ንስር ብርጌድ የጎንጂ ቆለላው ፋኖ ጎንጂ ከተማ በመግባት ከ15 በላይ የጠላት ኃይል የፋኖን ጥይት ጠጥቶ ዳግም ላይመለስ ተሸኝቷል ሲል ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል ቃል አቀባይ ገልጿል። የአማራ ፋኖ በጎጃም የውጭና ዲያስፖራ ጉዳዮች መምሪያ ምክትል ኃላፊ እንዲህ ይለናል። የአማራ ፋኖ በጎጃም ባስተላለፈው ጥሪ መሰረት የጠላትን ሎጂስቲክ እንቅስቃሴ ለመግታት፣ የጠላትን ኃይል ከቦ ለመዋጥ፣ መፈናፈኛ አሳጥቶ ለመደምሰስ ይረዳ ዘንድ ሁሉም በጎጃም የሚገኙ መንገዶች መዘጋታቸውን የድርጅቱ የተወሰኑ ስራ አስፈጻሚዎች ተዘዋውረው አረጋግጠዋል። ከህዝባችን ጋር ተናበን ተግባብተንና ተዋህደን የፋኖ መዋቅር አስተዳደራዊ መዋቅር ገንብተናል የምንለው በበርካታ ማሳያዎች ነው። በሌላ በኩል የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ ተጨማሪ ማሳሰቢያ አስተላልፏል። እንዲህም ይለናል። የአማራ ፋኖ በጎጃም ከነሐሴ 7 ጀምሮ በሁሉም የጎጃም አካባቢዎች ከተሽከርካሪ እንቅስቃሴ ነፃ እንዲሆን መታወጁ ይታወሳል። ከዋናው አስፓልት በተጨማሪ የውስጥ ለውስጥ መንገዶች ጨምሮ እንዲዘጉ ታዟል። የአዘጋጉ ሁኔታ በተመለከተ ከተለምዶ ክልከላ በተጨማሪ መንገዶች በድንጋይ፣ በእንጨትና ሌሎች መንገዶች ለመዝጋት የሚያስችሉ ቁሳቁሶችን መጠቀም፣ ምንም አይነት ተሽከርካሪ እንዳይንቀሳቀስ መደረግ አለበት ሲልም አክሏል። የአማራ ፋኖ በጎጃም የቀጠና ትስስር መምሪያ ኃላፊው በበኩሉ ዘመኑ ተቀይሯል። ትናንት በድንጋይና በእንጨት መንገድ ለመዝጋት ስንቸገር ዛሬ በቃላችን ብቻ ተልዕኮ መፈጸም መንግስትነታችንን አረጋግጠናል። ትናንት በአካል በአዳራሽ ተሰባስበን ስንጨቃጨቅ ዛሬ በአካለ ስጋ ሳንገናኝ በመንፈስ በአይነ ጥቅሻ መግባባት ከምንችልበት ደረጃ ደርሰናል። የአማራ ፋኖ በጎጃም ያስተላለፈውን የትራንስፖርት ክልከላ ከፍተኛ አመራሩ ተዟዙሮ ተፈጻሚነቱን አረጋግጧል። መንግስትነት ከዚህ የተለየ ስነ ባህሪ የለውም ይለናል። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊም መንገዱ ለመዘጋቱ ምክንያት ሲያስረዳ በጎጃም 30 ሺህ አዲስ የብልጽግና ወታደርና ሶስት ጄኔራሎች ተሰማርተዋል። በጎጃም ምድር የትራንስፖርት እገዳ የተደረገው የአገዛዙ ጦር በውጊያ ወቅት ንጹሐንን ተገን አድርጎ ስለሚዋጋ ያንን ለመከላከል ነው። የአማራ ፋኖ በጎጃም ከቀናት በፊት ያወጀውን ልዩ ዘመቻ ተከትሎ በበርካታ አካባቢዎች ውጊያዎችን እያካሄድን ነው። ከተሞችን ኢላማ ያደረገ ልዩ ዘመቻ እየተደረገ ነው። ይህም ባህር ዳርን ከተማ ጨምሮ በሌሎች ከተማዎች እየተፈጸመ ነው ብሏል። የአገዛዙ ኃይል ደግሞ ንጹሐንን ኢላማ ያደረገ ጥቃቱን የቀጠለ ሲሆን የአእምሮ ህመምተኞችን ጨምሮ ግድያውን መቀጠሉ አስታውቋል። አፈንግጠው የነበሩ የፋኖ ኃይሎችን መመለስና ዳግም ማደራጀት መቻሉንም አንስተዋል። አገዛዙ የፋኖ አመራሮችን በማጥፋት ትግሉን አኮላሻለሁ በሚል ቢንቀሳቀስም ሊሳካ አልቻለም ያለው አርበኛ አስረስ፣ አርበኛ ዘመንን፣ አርበኛ አስረስን ወይንም ዋርካው ምሬ ወዳጆን በማጥፋት የሚቆም ትግል የለም ብሏል። እንዲሁም በጎጃም ቀጠና 30 ሺህ አዲስ እግረኛ ወታደሮችና ጦሩን የሚመሩ ሶስት ጀኔራሎች መመደባቸውንም አረጋግጠናል ሲል አክሏል። አባይ ዳር ለዳሩ ወንዙና ሸለቆው የጀግና ማደሪያው ጠላት መቀበሪያው፣ አባይ ወንዛ ወንዙ ጣና ከመሃሉ ሰይጣን የሚያስወጣ መድኃኒት አላሉ፣ ወይ ወይ የጨረቃ ወይ ሶማ በረሃ ጠላት የጨረሰው እያሰኘ ውሃ፣ አጀብ ደጋዳሞት ቋሪት ጭስ አባይ ወይ ሸበል በረንታ ባርዳር መራይ፣ ወይ አባይ በረሃ ወይ ጨቄ ተራራ የጀግኖች መብቀያ ኩራት ላምሃራ፣ አዲስ ቅዳም ሜጫ ቻግኒ ግልገል በለስ የሰው ሀገር ካልከኝ ጎጃም ኤልያስ። በጎጃም በዛሬው ዕለት በብዙ አካባቢዎች ፋኖ ድል በድል ሆኗል። ደብረ ወርቅ፣ ጎንጅ ቆለላ፣ አዴት ዴንሳ፣ ዳንግላ፣ አዲስ ቅዳም፣ ሰከላ፣ ሜጫና ገርጨጭ መሆኑም ታውቋል። በዚህም ለሰዓታት ከተደረገ እልህ አስጨራሽ ውጊያ በኋላ የደብረ ወርቅ ከተማ ምሽቱን በፋኖ ኃይል ውስጥ ገብታለች። በዳንግላ ወረዳ አንድ የፋኖ አባል የብርሃኑ ጁላ ወታደርን ደፈጣ ወደያዘበት ስፍራ በደረቱ ታስቦ በመድረስ በከዘራ ነርቶ መሳሪያውን ተቀብሎታል። የማቻከል ወረዳ በላይ ዘለቀ ብርጌድ አባል የሆኑ ሶስት ፋኖች የብርሃኑ ጁላ ወታደር ዩኒፎርም በመልበስ ወደ አማኑኤል ከተማ ተመሳስለው በመግባት ሶስት ፖሊስ ገድለው ሁለቱን አቁስለው መሳሪያቸውን ታጥቀው በሰላም ወደ ምሽጋቸው ገብተዋል። በሌላ በኩል እስክንድር ነጋ ሹመት ሰጥቶት የነበረው ፋኖ ድርሳን ሰራዊት አስገድዶ እንኳ ወደ እስክንድር ግባ ቢለኝ እኔ ራሴን ከፋኖ አገላለሁ፣ ህገ ወጥ ናችሁ እያልኳቸው ነው የኔን ስም ምክትል ዘመቻ መምሪያ ኃላፊ ብለው የከተቱት፣ እነ እስክንድር የፖለቲካ ወንበዴዎች ናቸው ሲልም ገልጿል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።